ኖርዌይ በቀጥታ ስራ ለማግኘት ወይም ደግሞ ቪዛ ለማግኘት ያሉትን ቅደም ተከተሎች ቀጥለን እንመለከታለን። ስምንት ቅደም ተከተሎች አሉ። እነኚህ ስምንት ቅደም ተከተሎችን በአግባቡ ከተወጣችሁ፣ ከዛ ውስጥ ደግሞ የተወሰኑትን በአግባቡ ከተወጣችሁ ቪዛ ኖርዌይ የማግኘት እድላችሁ ሰፊ ይሆናል ማለት ነው። የመጀመሪያው step work visa ነው። ኖርዌይ ውስጥ ስራ ካገኘህ ወይም የስራ ቪዛ ማመልከት ይቻላል ማለት ነው። ለዚህ የስራ አሳማኝ ወይም ደግሞ job offer እና የተፈቀደልህ የስራ ፍቃድ ወይም work permit ያስፈልጋል ማለት ነው። ያ ድርጅት ብዙውን ጊዜ ይሄ work permit የሚሰጡ ሰዎች፣ ድርጅቶች ቪዛውን ለማግኘት ይረዳችኋል። ያለውን process በብዙ ይረዷችኋል ማለት ነው። ደብዳቤ ከመላክ፣ ከመጻጻፍ፣ በኢሜይል ከመጻጻፍ ጀምሮ የተለያዩ ቪዛው ቶሎ በአስቸኳይ እንዲሰጣችሁ የሚያደርግ ነገሮችን ወይም እርዳታዎችን ያደርጋሉ፣ ይሰጣሉ። ሁለተኛው skilled work visa የሚባል ነው። ከፍተኛ ብቃት ያለው ሰው ወይም ደግሞ የስራ ልምድ ሊሆን ይችላል፣ የትምህርት ሁኔታው ከፍ ያለ ሰው ይሄንን እድል መጠቀም ይችላል። Skilled work visa ብለው ይጠሩታል። ይሄንኛውን ያው የትኛውም አብዛኛው ሀገር ከፍተኛ ሙያ፣ ከፍተኛ ችሎታ፣ ከፍተኛ ትምህርት ያለውን ሰው ስለሚያስቀድሙ ማለት ነው። In demand jobs የሚባሉ ደግሞ አሉ። ይሄንኛው ማለት ምንድን ነው? በኖርዌይ ውስጥ አሁን ሰዓት የሚፈለግ ወይ ከፍተኛ የሆነ የሰራተኛ እጥረት ያለበት የስራ ዘርፍ የትኛው ነው? በዛ ከፍተኛ የሰራተኛ እጥረት ያለበት የስራ ዘርፍ ላይ ካመለከታችሁ የበለጠ ቪዛውን የማግኘት እድላችሁ ከፍ ይላል ማለት ነው። ስለዚህ apply ሲደረግ ወይ ደግሞ ቪዛውን ለማግኘት ስታስቡ ኖርዌይ ውስጥ የትኛው የስራ አይነት የበለጠ ክፍት ነው የሚለውን ነገር ማየት ሌላኛው ወሳኝ ጉዳይ ነው። ሶስተኛው የተማሪ student visa ነው። በኖርዌይ ዩኒቨርሲቲ ወይም ኮሌጅ ለመማር ማመልከት የስራ የትምህርት ቪዛ ያሰጣል። የትምህርት ቪዛን ደግሞ ካገኛችሁ ወይም አንድ ዩኒቨርሲቲ ውስጥ ከተመዘገባችሁ በኋላ በጎን በኩል የተለያዩ ስራዎችን ልትሰሩ ትችላላችሁ። ይሄንኛው የ student visa የሚባለው አይነት እንደ ሌሎች ሀገር አይደለም። በኖርዌይ ውስጥ መስራት ይቻላል። በ student visa ገብታችሁ ስራ መስራት ከጎን ስለምትችሉ ማለት ነው። Family reunification visa የሚባል አይነት ደግሞ አለ። በኖርዌይ ውስጥ ለምሳሌ የሚኖር ቤተሰብ ካላችሁ፣ ለምሳሌ ሚስት ካለ፣ ባል ካለ ወይም ልጅ ካለች ይህንን ቪዛ መጠቀም ይቻላል ማለት ነው። ባሌ ጋር ልሄድ ነው፣ ልጄን ለማግኘት ነው የሚል ወይ ደግሞ ልጄን ወደ ኖርዌይ ለመውሰድ ፈልጌ ነው የመሳሰሉት መጠቀም ይቻላል ማለት ነው። ስለዚህ ይህንኛውን እድል መጠቀም ሌላኛው ይቻላል፣ ቀለል ይላል፣ ቪዛ ለማግኘት ቀለል ይላል ማለት ነው። በአምስተኛ ላይ የምናገኘው ደግሞ service visa የሚባለው ነው። ለምሳሌ እንደ ሰራተኞች፣ ባለሙያዎች ወይም ለአጭር ጊዜ፣ ለተወሰነ ጊዜ ብቻ ወደ ኖርዌይ መሄድ ነው የምትፈልጉት። ለምሳሌ ለወራት ሊሆን ይችላል፣ ለ6 ወር፣ ለአንድ ዓመት ሊሆን ይችላል፣ ወይ ለ2 ዓመት ለአጭር ጊዜ የስራ አይነት አመልክታችሁ በዛ በአጭር ጊዜ ውስጥ ያቺን ይሄ ጊዜያዊ የሆነውን ስራ ሰርታችሁ እንደምትመለሱ ማመልከቻችሁ ላይ ከጠቀሳችሁ ደግሞ ቪዛውን የማግኘት እድላችሁ ሰፊ ይሆናል ማለት ነው። ሌላኛው ደግሞ asylum and refugee visa የሚባል አለ። በተለይ ደግሞ በጸጥታ ወይም ከዚህ ከሀገር ውስጥ ካለ ፖለቲካዊ የተለያዩ ችግሮች በተነሳ ኖርዌይ አንድ ሰው ከተገኘ ይሄንን ቪዛ የማግኘት እድሉ ሰፊ ነው። ብዙዎች እንግዲህ በተለያየ መንገድ ኖርዌይ ከተገኙ በኋላ ወደ ሀገራቸው ቢመለሱ ከባድ የሆነ ችግር፣ አደጋ ሊገጥማቸው እንደሚችል በመናገር ወይም በማሳመን የተለያዩ ማስረጃዎችን በማቅረብ ይሄንን የ asylum ወይም refugee ቪዛን የማግኘት እድላቸው ሰፊ ይሆናል። በዚህም በርካቶች ኖርዌይ ውስጥ ይጠቀማሉ ማለት ነው። ሰባተኛ ላይ የቢዝነስ ቪዛ አለ። ለንግድ ዓላማ ነው የምትወጡት። ለምሳሌ የሆነ እቃ ለመግዛት ሊሆን ይችላል። ከሆነ ኩባንያ ጋር ድርድር ለማድረግ ሊሆን ይችላል። የሆነ ኩባንያ ጋር ተጻጽፋችሁ የሆነ ንግድ ከእሱ ጋር ማስራት እፈልጋለሁ በሚል ፋብሪካውን ለመጎብኘት ሊሆን ይችላል። ብቻ በአጠቃላይ ቢዝነስ ነክ ለሆኑ ጉዳዮች እንደምትሄዱ አሳማኝ የሆኑ ዶክመንቶችን፣ መረጃዎችን በማቅረብ ለንግድ ዓላማ የሚሰጥ business visa የሚባል ቪዛ አይነት አለ። እሱን ቪዛ ማመልከት ይቻላል። በሱንም መጠቀም ይቻላል። በዚህ መንገድም የማግኘት እድላችሁ ሰፊ ሊሆን ይችላል ማለት ነው። ሌላኛው specialist visa የሚባል አለ።
ለምሳሌ ይሄንኛው በተለይ የስራና የመኖሪያ ፍቃድ የሚያስፈልጉ ልዩ አይነት ቪዛዎች ናቸው። ለምሳሌ እነኚህ በተለይ high skill ላላቸው አይነት ሰዎች ነው። እንደ ሳይንቲስቶች ሊሆኑ ይችላሉ፣ ምሁራን ወይም ልዩ ባለሙያዎች፣ ልዩ የሆነ ሙያ ያላቸው አይነት ሰዎች አሉ። ለእነሱ ተብሎ ታስቦ የተሰጠ specialist ቪዛ የሚባል አለ። ይህንኛውም በዚህ መንገድ ልዩ ችሎታ፣ ልዩ አቅም ያለው ሰው ይህንኛውን መንገድ ቢጠቀም ደግሞ የበለጠ ቪዛውን ከኖርዌይ የማግኘት እድሉ ሰፊ ነው የሚሆነው ማለት ነው። ስለዚህ ኖርዌይን በተመለከተ ከዚህ በፊትም ቪዲዮ ሰርቻለሁኝ። ወደፊትም ደግሞ አዳዲስ ህጎች በተለያየ ጊዜ ስለሚመጣ አዳዲስ ነገሮችን እጨምርላችኋለሁ። የኖርዌይ ኢሚግሬሽን ድርጅት አለ፣ UDI፣ ድረገጹን ከታች caption ላይ ያስቀምጥላችኋለሁ። ከኖርዌይ ኤምባሲ ወይም ቆንስላ ደግሞ መረጃም ማግኘት ትችላላችሁ። እንደ ተጨማሪ ደግሞ እንደ additional tip ነገር ምን አለ፣ የ Norwegian ቋንቋ አለ እና የእነሱን ቋንቋ በተወሰነ መንገድ ደግሞ ማወቅ ብንችል ቪዛችን የበለጠ ስኬታማ እንዲሆን ያስችለናል ማለት ነው። ኖርዌይ የ Norwegian ህዝቦች እጅግ በጣም ባለጸጎች ከሚባሉ፣ በዓለማችን ላይ ባለጸጋ ናቸው ተብሎ ከሚታሰቡ ሀገሮች ህዝቦች መካከል የሚጠቀስ ነው። ምንም እንኳን ህዝብ ቁጥራቸው እጅግ በጣም ትንሽ ቢሆንም፣ አዲስ አበባን ህዝብ ቢያክልም፣ ወደ 2023 በነበረ እንግዲህ ህዝብ ቆጠራ ወደ 5.52 ሚሊዮን አካባቢ ነው ያላቸው ህዝባቸው። ወደ 385.207 square ኪሎ ሜትር ነው አጠቃላይ የሀገሪቷ ስፋት። ስለዚህ በዚህ በአጭርና በትንሽ ህዝብ፣ እጅግ በጣም ጥቂት በሆነ square ኪሎ ሜትር ውስጥ በሚኖሩ ሰዎች እና ህዝብ ግን ያለው የኢኮኖሚ እጅግ በጣም ጠንካራ ነው። GDP ያቸው፣ ኢኮኖሚ ስርዓታቸው፣ የኑሮ ደረጃቸው እጅግ ከፍ ካሉ ህዝቦች መካከል የሚጠቀሱ ነው። በእርግጥ ብዙ ጠንካራ የሆነ ህግ አላቸው። ነገር ግን ሁሉም ህግ እስካከበርነው ድረስ መተዳደር ስለምንችል መሞከር ትችላላችሁ። ኖርዌይ ውስጥ ደግሞ ምን አይነት የስራ እድሎች አሉ? የትኞቹ website ኦች ደግሞ የበለጠ ስራ ልታገኙባቸው ትችላላችሁ? የትኞቹ ድርጅቶች ደግሞ የበለጠ ስራ ያወጣሉ የሚለውን ወደፊት እሰራለሁኝ። የተወሰኑትን ደግሞ የተወሰኑ የ website ኦችን ከታች caption ኑ ላይ አስቀምጥላችኋለሁ። ያው ኖርዌይ Norwegian የተባለ ራሱን የቻለ official ቋንቋ አላቸው። ነገር ግን most ማለት አብዛኛው Norwegian ኖች እንግሊዘኛን በከፍተኛ ሁኔታ ነው የሚጠቀሙት። የትኛውም shop ብትሄዱ፣ ሬስቶራንትም፣ የተለያዩ public ቦታ ላይ ብትንቀሳቀሱ በእንግሊዘኛ የመግባባት እድላችሁ ወይም ደግሞ በእንግሊዘኛ በደንብ ተገቢውን አገልግሎት፣ ተገቢውን ስራ የመስራት እድላችሁም ሰፊ ነው። ሞክሩ። መልካም እድል ይሆንላችሁ።